ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንዴት ናችሁ? ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ዛሬ ይዘንላችሁ የመጣነው ዜና ናዝራዊት አበራን የኢትዮጵያ ልዑክ በቀጣይ ማክሰኞ ጉብኝት እንደሚያደርግላት የውጭ ጉዳይ ሚኒስቴር መግለጹን የተመለከተ ነው። ጓደኛዋ አድርሽልኝ ብላ የሰጣችትን አደገኛ እጽ በማዘዋወር ተጠርጥራ በቻይና እስር ላይ የምትገኘው መሐንዲሷ ናዝራዊት አበራ በቀጣዩ ማክሰኞ በኢትዮጵያ ልዑክ እንደምትጎበኝ የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አቶ ነቢያት ጌታቸው በሰጡት መግለጫ የውጭ ጉዳይ ሚኒስትር የናዝራዊት አበራን ጉዳይ በትኩረት እየተከታተለው መሆኑን ተናግረዋል። በቻይና ጁዋንግ የሚገኘው የኢትዮጵያ ቆንጽላም ናዝራዊት አበራን ለ3 ጊዜያት ያህል እንደጎበኛት ነው ቃል አቀባዩ አክለው የተናገሩት። ቃል አቀባዩ እንዳሉት የቻይና መንግስት እስካሁን በናዝራዊት ዙሪያ ምንም አይነት ክስ እንዳልመሰረተና የውጭ ጉዳይ ሚኒስትርም የዜጋውን ጉዳይ አጽንኦት ሰጥቶ እየተከታተለው እንደሆነ እንደዚሁ የውጭ ጉዳይ ሚኒስትር በሰጠው መግለጫ አስታውቋል ማለት ነው። በዚህም መሰረት እንግዲህ ናዝራዊት በሚቀጥለው ማክሰኞ፣ በሚቀጥለው ሳምንት ማለት ነው፣ ከኢትዮጵያ መንግስት ልዑካን ጉብኝት ይደረግላታል። በዛውም ተያይዞ በቀጣይ ምን መደረግ አለበት፣ መፍትሄውስ የሚሉ ጉዳዮች ይነሳሉ ተብሎ ይጠበቃል። በተለይም ደግሞ የቻይና መንግስት እስካሁን ክስ አለመመስረቱ ተከትሎ ምናልባት ለይቅርታ ክፍት የሆነ ነገር እንዳለ የሚያሳይ ነው ይላሉ ብዙዎች። ስለዚህ በቀጣይ የሚሆነውን አብረን የምንመለከተው ነው የሚሆነው። አድማጮቻችን፣ ኢትዮ ዜናን subscribe እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በድጋሚ ጋብዘናል።